የዛን ቀን ግን የባነንኩበት፣ የሆነ ነገር የተረዳሁበት፣ እንዲገባኝ የሆነበት ቀን ጸልይለት ለዚያ ለደካማው ለምስኪኑ ግራ ለተጋባው እጅ አትቀስር በባልንጀራህ ላይ ራስክን አጥርተህ እንድታይ። የእመቤታችንም ደግሞ ላይ አዛኝቷ ማርያም እለምንሻለሁ ችግሬ በዝቶብኝ ምልጃሽን እሻለሁ ይላል። እዚህ ላይም ችግር አለ፣ አላስተዋልኩም። እኔ ሰው ማድረግ ይገባዋል ብዬ የምለው አሁን ያሉ ወንድሞችም እህቶችም ከዚህ መጽሐፍ ቅዱስ ስጀምርልህ ይህንን መጽሐፍ ቅዱስ እንኳን ጉባኤው ልክ ሲጀመር ከኋላ በቃ ተጀመረ፣ ራስ ተራራ ራሻራ ምናምን ተጀመረ። በቃ ከኋላ የመጨረሻው በቃ እስክባል ድረስ እየዘመርኩ እኖራለሁ። ድምፅ አለኝ የለኝም አላቅም፣ ግን እንዳመሰግነው ገና ከልጅነት ገና ከዛ ማህበረሰብ ጠርቶ እግዚአብሔር እንዳመሰግነው ከጠራኝ እስከ ሽበት እስከ ሽምግልና።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በዓለም ዳርቻ ላላችሁ ሁሉ ሰላም ይብዛላችሁ። ይህ ቤተ ማርያም ፕሮድካስት ነው። እንግዲህ የመጀመሪያችን እንግዳ በፕሮድካስታችን እጅግ ተወዳጅ ወንድማችን በእኛ ዘንድ ትልቅ ቦታ ያለው ወንድም እንግዲህ የመጀመሪያ እንግዳ ነው። በጠቢብ ሰው እንግዲህ ነገሮችን መጀመር ጥሩ ነው እና ጠቢብ የሆነ ስም ይዟል። እንግዲህ ከሰለሞን አቦከር ጋር ነው ያለ ነው። እንግዲህ ሰለሞን አቦከር ብዬ የጀመርኩበት ምክንያት እኔ ከቅርበቴ የተነሳ ነው። ዲያቆን ሶሎሞን አቦከር ገጣሚ፣ ዜማ ደራሲ፣ ከዛም እልፍ ሲል ደግሞ ሰዓሊ ናቸው። ከእርሳቸው ጋር ነው እንግዲህ ከእርሳቸው እንዲሁም ደግሞ እርሱ እያልኩ ነው የማወራው። በነገራችን ላይ ያ ምንድነው የኔ ቅርበት ነው። ስለዚህ የተወደዳችሁ ኦርቶዶክሳውያን በጣም ቆንጆ ቆይታ ይኖረናል። በጣም የማናነሳቸው ጉዳዮች የሉም። አንደኛ ረጅም ዓመት አብሮ ከማገልገል ከወንድምነት በአገልግሎት ዙሪያ ስንገናኝ የምናወራውን ሁሉ እናወጋችኋለን። ስለዚህ በጣም ጥሩ ነገርን ትገበያላችሁ ብዬ አስባለሁ። ቆይታችሁ ከኛ ጋር እንዲሆን እናንተ ቪዲዮውን ስትጀምሩ like አድርጉ፣ ለቤተሰቦቻችሁ አጋሩ። ሀሳብ አስተያየት ካላችሁ ሶል ድጋሜ እንዲመጣ ከፈለጋችሁ ደግሞ comment መስጫው ላይ ማስቀመጥ ይችላል። ሶልዬ እንኳን ደህና መጣ።
እንኳን ደህና ቆየህልኝ ወንድሜ ዮኒ፣ የመጀመሪያ እንግዳ አድርገህ ስለጋበዝከኝ የልብ የልብህን መጀመሪያ ከኔ ጋር ለማውራት ፈቃድህ ስለሆነ።
ተመልካቾቼ እንግዲህ ያለሁት እጅግ ከምወደው ከዲያቆን ሰለሞን አቡበከር ጋር ነው። ዛሬ በደንብ እንድናወጋቸው የምፈልጋቸው ጉዳዮች አሉ በእኔ በኩል ማለት ነው። ስለዚህ አብረን እንተነፍሳለን። የመጀመሪያው ምናልባት ሰለሞን መዝሙር ከመስራቱ በፊት ነው ስዕል ይስል የነበረው ወይስ መዝሙሮችን እየጻፈ መዝሙሮችን እያጠና ከመዝሙሩ ጋር ተያይዞ ጎን ለጎን ነበረ ስዕል ይስል የነበረው?
አይደለም። እንግዲህ በመጀመሪያ አይደለም መዝሙር እየዘመርኩ ለመሳል ስለ መዝሙር እንኳን ጥሩ እውቀት አልነበረኝም አዎ ገጠር ነው መዝሙር ታቦት ሲወጣ እኛ የምናውቀው ወረቦች እነሱ ነው የምንዘምረው።
ያኔ ምንም።
እና ይሄ ልክ ያልኩህ ዙሪያውን ሳልኩት ያልኩት ቤተክርስቲያን ተመረቀ 2093 ዓመተ ምህረት ይመስለኛል። እና ለመጀመሪያ ጊዜ ከመተሐራ ቅዱስ ሚካኤል ቤተክርስቲያን አገልጋዮች ሰንበት ተማሪዎች መጥተው ሲዘምሩ አንድ አይነት አልባስ ለብሰው ሰንበት ተማሪዎች ሲዘምሩ አይቼ እንደዚህም አለ እንዲህ ብዬ የታዘብኩበት ጊዜ ነው። እንግዲህ ከዛ ግን እዛ ጋር አንድ ሙሉቀን መልካሙ የሚባል አለ። አሁን የናዝሬት ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊ ነው፣ ዘማሪና ሰባኪ ነው ቀሲስ ሙሉቀን። እሱ ሲዘምር አይቼ እንደዚህ ደግሞ አለ እንዲህ ብዬ በትዝብት ነበር የማየውና በመጀመሪያ ስዕሉን ብቻ ነበር ምስለው። የስዕል ጸጋ እንዳለኝ አወቅኩ። መዝሙሩን ስሰማው እነሱ አገልግለው ከሄዱ በኋላ በአንድ ጊዜ ቻልኩት። ከዚያ በኋላ በቃው ምክንያቱም እዛው ሰንበት ተማሪ እዛው የሚያገለግሉ የሰንበት ትምህርት ቤት መዘምራን ውስጥ ደግሞ ቤተሰቦች አሉ፣ የአክስቶቼ ልጆች ምናምን ነበሩና በቃ ነገሩኝ፣ ጽፈው ሰጡኝ።
ያን መዝሙሩ
አወራረዱ ምናምን በደንብ ቻልኩት። ከዛ በኋላ ታቦት ሲወጣ ማን ይንቀጠኝ
መዘመር ጀመርክ?
አዎ በጣም በቃ የድቁና አልባሴን እንደለበስኩኝ በስወጣ ጥላ ይዤ ነው የምወጣው በድቁና አገልግሎት ስለማገለግል። ከዛ በኋላ ግን ህዝብ ውስጥ ገባና በደንብ አድርጌ እዘምር ነበርና የሚቀድመው የስዕል አገልግሎት ነው። ከዚያ በኋላ ነው መተሐራ ከመጣው በኋላ ነው የዝማሬ አገልግሎትን ሀብዬ በደንቡ በግሌ ጀመርኩ።
መዝሙር የመጣው። ምናልባት ምንድነው በጣም እነዚህ ነገሮች ብዙ ጊዜ ስላወራሃቸው የተነሱት ሀሳቦች ላይ ብዙም ትኩረት አላደርግም። እኔ ግን መጠየቅ የምፈልጋቸው የመጀመሪያው ሰለሞን አቡበከር የመጀመሪያ ግጥሙ ለምሳሌ በራሱ የጻፈውን ግጥም የመጀመሪያውን ግጥም ማስታወስ እፈልጋለሁ።
አዎ፣ በመጀመሪያ የገጠምኩት አስታውሰዋለሁኝ። ቁጥር አንድ መዝሙሬ 97 ዓመተ ምህረት ነው የሰራሁት።
Okay፣ ረጅም ሰዓት።
አዎ፣ ረጅም ነው። አዎ። እና ያንን አልበሜን ሰው አያውቀውም። ብዙ ጊዜ እንዲያውም ከወንድሞች ጋር ስንገናኝ እቀልዳለሁኝ። የግጥሞቼ ጉልበት አቅም የላቸውም፣ ግን ስሜትና ፍላጎት ነው ያለኝ። እና ምህረት ላክልኝ አማኑኤል፣ ፈውስን አድለኝ መድኃኔዓለም፣ ችግሬ በዛ በዚች ዓለም፣ አለሁኝ በለኝ ተቀበለኝ የሚል ነውና ግጥሙ።
በዚህ ነው የጀመርከው ማለት
ችግር አለው። እና የእመቤታችንም ደግሞ ላይ አዛኝቷ ማርያም እለምንሻለሁ ችግሬ በዝቶብኝ ምልጃሽን እሻለሁ ይላል። እዚህ ላይም ችግር አለ፣ አላስተዋልኩም። ከዛ ሸንኮራ ዮሐንስ ተቀበለኝ ችግሬ በዛብኝ አለሁ በለኝ፣ እዛ ላይም ችግር አለ። በጣም የሚገርም ነገር ነው።
እኚሁ በጣም ከባድ ነው።
አዎ፣ አንደኛ ሳድስ ብቻ የሚበዛበት የግጥም ሀሳብ ነበረ። ሁለተኛ ደግሞ በወቅቱ በቃ እንዴት እንደዚህ እንደሆንኩ ሳስብ ደግሞ አንዳንድ ጊዜ ደግሞ ሳስበው እግዚአብሔርን አመሰግናለሁ። ያ ግጥም ባይኖር ይሄ ሰለሞን አይኖርም ነበረ። ስለዚህ ጅማሬ ምህረት ላክልኝ አማኑኤል ፈውስን አድለኝ መድኃኔዓለም የሚል ነው።
ምናልባት በዘማሪ ሕይወት ውስጥ የምታያቸው አንዳንድ ነገሮች አሉ። በትንሽ ጀምረው በትልቅ የሰበሰቡ ዘማሪያትን አሁን እንመለከታለን። ስለዚህ መጽሐፍ ቅዱስም ላይ ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል።
እዚህ ላይ ሳስቆመ ቁጥር አንዴ ላይ ጅማሬ ታናሽ ቢሆንም ፍጻሜ እጅግ ይበዛል ምናምን የሚል ግጥም አለና ስላስታወስከኝ አመሰግናለሁ።
ምናልባት እንደዚህ አይነት ግጥሞች ብዙ ጊዜ ቅርቦች ናቸው። ለምን አንጻር ብለን ካሰብን በየግድግዳው የምናያቸውም ናቸው አይደል? ስለዚህ በጣም ጥሩ ነው። ሁለተኛው ደረጃ ወንጌልም ላይ ለምሳሌ መንግስትና ጽድቁን እሹ ሌላው ይጨመርላቸዋል። ስለዚህ ከተጨመረላቸው አገልጋዮች መካከል አንዱ ሰለሞን ነው ማለት ነው።
ከተትረፈረፈልኝ መዝሙር 131 ላይ በቃ ይሄ ወንድሞች በህብረት ቢቀመጡ መልካም ነው ካለ በኋላ በረከቱን ሲናገር ከአርሞንኤም ጠል ፈሶ የካህኑን እግር እንደሚያረሰርሰው አይደለም የሚለው፣ እንደዛ ነው የዝማሬ ቅባት የበዛልኝ።
ተመስገን።
የጸጋው ባለቤት እግዚአብሔር አምላክ ክብሩን እሱ ይውሰድ። በእውነት ከዚህ በኋላም እዘምራለሁ፣ እስከ ሽበት እዘምርለታለሁ። ይሄ አልጋ ቁራኛ ሆኜ የመጨረሻው በቃ እስክባል ድረስ እየዘመርኩ እኖራለሁ። ድምፅ አለኝ የለኝም አላቅም፣ ግን እንዳመሰግነው ገና ከልጅነት ገና ከዛ ማህበረሰብ ጠርቶ እግዚአብሔር እንዳመሰግነው ከጠራኝ እስከ ሽበት እስከ ሽምግልና በትር ይዤ የምሬን እምልህ እስከ መጨረሻው ህቅታ ድረስ እዘምርለታለሁ።
ደስ የሚል መሻት ነው በነገራችን ላይ። ነገር ግን በመዝሙር ውስጥ በጣም ልናነሳቸው የሚገቡ ነገሮች አሉ ብዬ ስለማስብ የዚህም ቆይታ በጣም ረጅም ጊዜም ስላለ እንደገና ደግሞ በዚህም ስላተረፍ በመዝሙር ውስጥ እግዚአብሔርን ስታወጋ ምንድን ነው ስሜቱ?
አሁን እኔ መዝሙር የምሰራበት ሀሳብ ደጋግሜ ገልጬዋለሁኝ። ከራሴ ነው የምነሳው። መዝሙርን ለ view፣ ለገበያ፣ ለእይታ፣ ለ follower፣ ለ like፣ ለ subscribe ብዬ አልሰራም። ጊዜ አልፎ ይደመጣሉ፣ ምንም ጥርጥር የለም። በእግዚአብሔር ላይ ቅንጣት ያክል በዚህ ጉዳይ እንትን ጥርጣሬ የለኝም። መዝሙርን ስሰራ ግን ምን መሰለህ እንዴት የምሰራው እኔ ከራሴ ነው የምነሳው። አሁን ደስተኛ ነኝ እኔ በህይወቴ ብዬ የሰራሁበት የዘማሪ ትራስ ገብረ እግዚአብሔር መዝሙር እሷን በወቅቱ እያየሁ እያስተዋልኩ ነው የሰራሁት። በቃ የነበረችበትን ስሜት ስለማውቀው ያን እያየሁ ነው የሰራሁት። ማነው እንደኔ ማነው እጅግ በብዙ የተማረ በደሉ ያልተከደነለት ብዬ ስዘምር፣ አዎ ስዘምር የራሴን ድካም እያስታወስኩ ራሴ። ለዛም ነው ብዙ ሰው ይሄ መዝሙር አልፎ የነካቸው ሁሉ ሰው በዛ ውስጥ ስለሚያልፍ።
ስለዚህ መዝሙር መጀመሪያ እኛን ሊነካ ሊያስተምረን ይገባል ማለት ነው።
ይሁን አንተ ገጣሚ ነህ፣ አንተ ደራሲ ነህ። እኛን ያልነካው መዝሙር ሰውን ሄዶ እንዲነካ መጠበቅ የለብንም። አለበለዛ ይሄ ውሃ የሚያስተላልፍ አሸንዳ የለም። ከጣራ ላይ ያለው እንደዚህ ድሮ ይደረግ ነበር። አሁን እንግዲህ ዘመኑ ሲሻሻል እሱም ሊቀር ይችላል። ግን አስተላላፊ ቱቦ ነው የምንሆነው። እኛ ሳንረሰርስ፣ እኛ ሳንረካ ሰው እንዲረካ መጠበቅ የለብንም። ዝማሬ የምነሳው እኔ ከራሴ ሀሳብ ነው፣ ከራሴ ህይወት ነው እና ራሴን ነክቶኝ ነው በመጀመሪያ ይሄ የሚገርምህ ማነው እንደኔ ማነው የሚለውን መዝሙር ከሰራው በኋላ ለ8 ወር 4000 ሰው ነው ያየው። እና ቲክቶክ ላይ አንድ ወዳጅ፣ አንድ የባህር ዳር ልጅ ነው፣ ዳዊት ይባላል፣ ዴቭ ክራር ይባላል። እሱ challenge ከፈተ። ኦርቶዶክሳዊ challenge ብሎ ማነው እንደኔ ማነው የሚለውን ሲጀምረው ከዛ በኋላ ከአንድ ወር በኋላ 1 ሚሊዮን።
1 ሚሊዮን ታይቷል።
እሱማ የጠፋው መጀመሪያ እኮ 1.5 ታይቶ ዩቱብ ተበላሽቶ ነበር፣ ጠፋ። እንደገና ግን አሁንም ከዛ በላይ እይታ አግኝቷል። ምን ለማለት ፈልጌ ነው? ዝማሬ አንተ ስትነካበት፣ አንተ በተነካህበት፣ አንተ በታመምክበት፣ በዛ መታመም የታመሙ ብዙ ሰዎች አሉ። ገባህ? በዛ ድካም ውስጥ የሚያልፉ ሰዎች አሉ። እነዛን ሰዎች አልፎ የማይሰራበት፣ አልፎ የማያጽናናበት፣ አልፎ የማያቆምበት፣ የማያበረታበት ምክንያት የለውም።
ስለዚህ አምኖ መዝራት ነው፣ ማብቀል የእግዚአብሔር ነው ነው ያንተ።
እውነት።
ምናልባት ከዚህ ከዝማሬው ሀሳብ ሳንወጣ አንድ ዝማሬህን እሰማለሁ ብዙ ጊዜ እና በዛ ዝማሬ ውስጥ የእኛን አገልግሎት እመለከተዋለሁ። ብዙ ጊዜ ብዙ ዘመናት እንደምታውቀው ቤተክርስቲያን በመከራ ውስጥ ነው የምትኖረውም ያለፈችውም እና አገልግሎታችንንም ደግሞ የቱ ጋር ነው የነቀዘው ብዬ አስባለሁ። አንድ ገበሬ እህል ሰብስቦ ነቀዝ የሚበላውን እህል የነቀዝ መከላከያ ያደርጋል። ምናልባት እኔ እንደዛ ገበሬ ልጅ ሁኜ እንትን ባለ የገበሬ ልጅ ባልሆንም አለው እና እኛ አሁን አገልግሎታችን ውስጥ ነቀዞችን በደንብ ያለው እና ከዛ ነቀዞች እንዳንከላከል ያደረገን ነገር ምርታችንን ባለማወቅ ነው የሚል ሀሳብ ብዙ ጊዜ ውስጤ ይመጣል እና ከዛ መካከል በአንድ ወቅት ባለው ነገር ውስጥ እኔ ይሄን በማስብበት ሰዓት ዝማሬ ወጣ። ምናልባት ቅድም እንዳልከው አንተ ምንም ከራስ በመነሳት ካለው ሁኔታ ከራስ ከእግዚአብሔር ጋር የምታወራበት አንዱ ይሄ መልህቅህ ነው ብዬ ነው የማስበው እና ይሄ ጸልይለት የሚለው መዝሙር እኔ ግን ያን መዝሙር ሳስበው አንደኛ በዚህ ጌታችን ኢየሱስ ክርስቶስ እንደው ይሄ አንቀጸ ብፁዓን በሚባለው ትምህርት ስለ ይቅርታ ባስተማረበት ትምህርት ይቅር የሚሉ ይቅር ይባላሉ፣ የያዙ ተይዞባቸዋል እያለ ያስተማረበት ትምህርት ነውና በብዙዎቻችን ውስጥ ይሄ ብዥታ አለ እና ወይም ችግር አለ። ስለዚህ ይህንን መዝሙር ለመስራት መነሻ ሀሳብ ልክ አሁን እንዳልከው ከውስጥ ነው ወይስ እንደው አገልግሎቱን እንደኔ ታዝበኸው ነው?
አሁንም ወደ ራሴ ነው የምመጣው። በአንድ ወቅት ይሄ ሁላችንም ታሪክ ላይ ያለ ነው። በአንድ ወቅት ድንጋይ በዛብኝ። በጣም በማምናቸው የኔ በምላቸው እኔ መሰላል ሆኜላቸው የሆነ ደረጃ ላይ የወጡ የራሴ የምላቸው በአገልግሎት ምናልባት እንዲህ አይባልም እንጂ ቢመኩብኝ የምመካባቸው የራሴ የምላቸው ሰዎች ልክ ጉድጓድ ሲቆፍሩ አገኘኋቸው ለራሴ። እርግጥ ነው እነርሱ እነዛ ሰዎች ንጹህ ሆነው አይደለም፣ ግን እንዲህ ሲቆፍሩ አገኘኋቸው። ማድረግ የነበረብኝ ምንድን ነው? አንዳንድ ጊዜ ሀሳቦችን በዝማሬ ነው የምገልጠው። እንደው አንተ ብትደክም ማድረግ ያለብኝ ለአንተ መጸለይ ነው፣ አንተ እንድትበረታ እግዚአብሔር በድካምህ ጣልቃ ገብቶ ቀና እንዲያደርግህ እንዲያቆምህ ለአንተ ሸክም መሆን የለብኝም። አገልጋይ ለአገልጋይ ሸክም መሆን የለበትም እና ጸልይለት ለዚያ ለደካማው ለምስኪኑ ግራ ለተጋባው እጅ አትቀስር በባልንጀራህ ላይ ራስክን አጥርተህ እንድታይ። ይሄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ላይ ስብከቱ በጣም ቁልፍ ንግግሮችን ከተናገረው መካከል አንተ በዓይንህ ጉድፍ ያለ በሰው ዓይን ያለን ጉድፍ ስለምን ላውጣ ትላለህ? በመጀመሪያ በአንተ ዓይን ያለው ምሰሶ አታወጣምን? ይላል። ምሰሶ ማለት እንግዲህ ትልቅ ነገር ነው፣ አያሳይም። ተጋድሟል ላያችን ላይ ብዙ እኛ መካከል እኛ ጣታችንን የምንቀስረው ራሳችን ላይ ያለውን ሳናወጣ የሰውን ጉድፍ ለማጥራት እንጥራለን። የዮሐንስ ወንጌል ምዕራፍ 8 ላይ ያለችውን ሴት እኮ ከእናንተ መካከል ኃጢአት የሌለበት ቢኖር ይውገራት ሲል አንድስ እንኳ ባጠገቧ የነበር የለም ከእርሱ በቀር ከኢየሱስ በስተቀር። እና ስለ ወንድሞቻችን መጸለይ ስለ አገልጋዮች መጸለይ ሲገባን እኛ ግን እያደረግን ያለው ምንድን ነው? ጣታችንን መቀሰርና መጠቋቆም ነውና ከራሴ ተነስቼ ነው ያን መዝሙር ስዘምረው ለምሳሌ በእንባ ነው የምዘምረው። አሁን ግን አልፎ ብዙ ሰዎችን ሲነካ አይቻለሁ። አልፎ አልፎም አሁን አገልጋዮች፣ ትልቅ አገልጋዮች አውደ ምሕረት ላይ ሲያገለግሉ ታያለሁ። እንድንማርበት ብዬ በእኔ የሆነው በአንተ ላይ እንዳይሆን፣ በአንተ የሆነው በእኔ ላይ እንዳይሆን የሆነብንን ነገር በሙሉ በመንፈሳዊ መቃኘት እየቃኘን በዝማሮቻችን ብናወጣቸው ብዙዎች ይነኩበታል። እኔ ብዙ መዝሙሮችን ስሰራ አሁን ሌላም መዝሙር አለኝ፣ ፍቅር የሌለው አምላክን አያውቅም ታውቀዋለህ፣ ለዘላለም 2007 የተሰራ ነው። ትልቅ ቱባ ቱባ የሚባሉ ቤተክርስቲያን ውስጥ ያኔ የሚታወቁ አገልጋዮች ሁለት ቦታ ጎራ ከፈሉና በዛ እድሜያችን ተሰበሰብና ለማስታረቅ ሞከርን። ጠርተናቸው እባካችሁ አገልግሎታችሁ አንድ ይሁን ምናምን ብለን 2006 2007 አካባቢ ከነሱ የምንጠብቀውን ፍሬ ነገር አላገኝንም ነበር። እንደውም ተቃራኒ ነው ገባህ የሆነ እና ምን ሰራሁኝ? ፍቅር የሌለው አምላኩን አያውቅም ለዘላለም፣ እግዚአብሔር በእርግጥም ፍቅር ነው ለቀመሰው፣ አንደኛ ዮሐንስ መልእክት ላይ ያለው። ከዛ ምንድን ነው ያልኩት? በሰዎች ፊት ብንፋቀር፣ ብንሰብክ፣ ብንዘምር፣ አየው ሰው ፊት በጣም የምጸት ፈገግታ፣ ትከሻችን እስኪነቀል ሰላምታ፣ እንዴት ኖት፣ ደህና ኖት፣ ኧረ አይገባም እንልና ዞር ስንል ግን በጀርባው ጦር የምንሰብክ አገልጋዮች ነን፣ የበዛ ነው። እና ያ ስለሆነ ፍቅር የሌለው አምላኩን አያውቅም ለዘላለም ብዬ ጻፍኩኝ። ራሴ ላይ አላውቀውም ከቶ እግዚአብሔርን የሚል አለ ታውቃለህ። በፍቅር ካላየሁ ታናሽ ወንድሜን አላውቀውም፣ በእጄ ያለውን ሰብኬ ለአንተ ባደላ ቀንቼ ማላየውን አምላክ ሲመሽ ስነጋ ብሰብክ ጉንጭን ማልፋት ነው ሐሰት፣ ሚዛን ማይደፋ ጸሎት፣ ደመና የሚያልፈው መስዋዕቴ ጌታን ስኖር ነው በሕይወቴ። አገልጋይ መሆን ያለበት እንደዚህ። እኛ የተጠራ ነው ይህን ልንሆን ነው። ስለዚህ መነሻዬ ብዙ ጊዜ ከማየውና ከራሴ ዝማሬዎቼ ከራሴ።
የሚገርም ነው በጣም ይሄ የግጥሙ ጉልበት ራሱ አስገራሚ ነው። እውነት ለመናገር ስለአንተ መዝሙሮች አሁን አውርተን አንጨርስም። ምክንያቱም አንድ ፕሮግራም ይዘን በደንብ እናወራቸዋለን። አሁን እኔ ውዳሴ አምላክ የሚለውን አልበም ስመለከተው በጣም ብዙ ነገሮችን አይበታለሁ። አንደኛ የዜማን variety አይበታለሁ እዛ ውስጥ ማለት ነው። እንደምታውቀው ለምሳሌ ግጥምና ዜማ ስንደርስ በግጥምና ዜማ ውስጥ ለምሳሌ የሀሳብ መመሳሰል አለ፣ የዜማ መቀራረብ አለ። እነዚህ ነገሮች ሁሉ አሁን እዛ ውዳሴ አምላክ ላይ ግን ፈጽሞ የሀሳብ እንኳ ግንኙነት አትመለከትም።
እግዚአብሔር ይመስገን።
በደንብ አድርገህ አጥርተህ የምታይ ከሆነ ማለት ነው። ለምን መሰለህ አንዳንዴ አጠገብህ አግኝቼ እንዲህ በነገርኳቸው የምትላቸው ሰዎች አሉ። በቅንነት እኛ ጋር ስላልተለመደ ለምሳሌ አሁን በ art ኡ ዓለም ብትወስድ ፊልም ደራሲያንን ብታያቸው እኔ በጣም በቅርበት ብዙ ማውቃቸው አሉ። አንዱ አንዱን በደንብ ነው የሚያደንቀው። አንዱ የአንዱን አገልግሎት ወይም ደግሞ ሙያ በጣም ነው የሚያከብረው። ያ እኛ ጋር ቢኖር ብዬ ከምመኘው ነገር ነው። አንዳንድ ጊዜ ከዓለም ለምን ትናፍቃላችሁ የሚሉ ሰዎች አሉ። በነገራችን ላይ በጣም በጎ የሆኑ ሰዎች እኛ በማናይበት በጣም ብዙ ሰዎች አሉ። ከዛ አንጻር እንደው እኛም እንዲህ አይነቱን ነገር ብንለምድ፣ ለምሳሌ በዝማሬ ዙሪያ በጣም አስገራሚ ዝማሬ የዘመሩ ሰዎች አሉ እኛ ቤተክርስቲያን ውስጥ አይደል? አሁን ግን የማይታዩ። ስለዚህ እነዚህን ሰዎች አግኝቼ አመስግኛቸው ብዬ የምመኛቸው ሰዎች አሉ እኔ። ስለዚህ ሶል በመዝሙር ውስጥ ወንጌልን በመናገር በቃ እኔ በቃ አለኝ የምለው አንዱ ነው ብዬ ስለማስብ ነው ይሄንን ያነሳው። መልካም ነው። ምናልባት አንድ ሀሳብ ልጨምርና ከዝማሬው ገጸ ባህሪ ልውጣ። ሶል ላይ ቀደም ሲል የቤተ ክርስቲያን ማህሌተ ገንቦ በሚባሉ ወይም የህዝብ ዜማ ከሚባሉት ጋራ ቁርኝነት በጣም አለው። እንደገና ደግሞ ሰዎች ያልተመለከቷቸው እነ ማሆይ ጋር ወይም እናቶች ጋር ያሉ ሀሳቦችን በማገናኘት በመዝሙር ምልክ ሆነው ሰዎችን የማግኘት አቅማቸው ከፍተኛ ሆነው በእነዛ መዝሙሮች ውስጥ ተመልክቻለሁ። እኔ በተለይ እንደው በዚህ በጊሸን ዙሪያ፣ በደብረ ሊባኖስ፣ በሲሪንቃ ጉዳይ እነዛን በደንብ የመስማት እድሉን በደንብ አግኝቻለሁ። እና ምንድን ነበር እንደዛ ለማድረግ የሚያነሳሳ ወይም በእነዚህ ዝማሬዎች ውስጥ የነበረ?
እንግዲህ እኔ አሁን ላይ የሚያገለግሉ ገዳም እየሄዱ የሚያገለግሉ አገልጋዮች እንደዚህ ከመፈጠራቸው በፊት ድሮም እኮ አሉ። እኔ ግን በጣም ገዳማትን የዞርኩ አገልጋይ ነኝ። ከአጠገባችን ካለው ካሰቦት ስላሴ ወደዚህ ደግሞ ሳማ ሰንበት፣ እኔ እንግዲህ እኔ አካባቢ ላይ ያሉት እነሱ ናቸው። ሸንኮራ ዮሐንስ፣ ጻድቃኔ ማርያም ከሚለው ከቁልቢ ገብርኤል ከሚለው ጀምሮ እስከ አክሱም ድረስ በየዓመቱ ጉዞ እያዘጋጁ ሄድ ነበር እና ይሄ ማህሌተ ገንቦ የሚባሉት ዝማሮች ታቦት ከወጣ በኋላ ወይ ደግሞ ከዋዜማው ከዚያ መኪና ውስጥም በጣም እነሱን በመዘመር ይታወቃል። እና የመጡ ግጥሞች አሉ፣ እነሱ ላይ ጨምርባቸዋል። ራሴ በቃ ተሰምቶ የማይታወቀውን እዛው እፈጥራለሁ። መቋሚያዬን ይዛለሁ፣ ህዝብ ይከባል። በጣም የሚገርም አገልግሎት ነበረኝ። እግዚአብሔር በሚያውቀው። አሁን ጻድቃኔ ማርያም እያየሁ ነው ስዕላቶችን፣ ቤት በጣም ነው የሚያምረው። በነገራችን ላይ ስቱዲዮ አሁን ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም የሚለው ሲሰራ የኔ ሀሳብ አለበት። ኢዮብ ዘለቃን የዘመረው ደብረ ሊባኖስ ተክልዬ ሰላም ልበል ሀብትዬ፣ ግጥሞቹ የኔ ናቸው ውስጥ ያሉት።
ያስገርመኛል እሱ ነገር፣ እውነቴን እኮ ነገር።
ግሸን ደብረ ከርቤ ስትል ለምሳሌ ደብረ ከርቤ ሀገረ ሰላም ግሸን ማርያም ዳዊት የዘመረው፣ እኔ ልሂድ ወደ ግሸን፣ ወደ 4 ሚሊዮን እይታ አለው ይሄ ዝማሬ። ልሂድ ወደ ግሸን እስኪ አምጡልኝ የሆነ ዘንጌን ምናምን በምታየው ነገር ነው። እስኪ አምጡልኝ ቆቤን ታያለህ፣ እዛ እናቶችን ታያለህ፣ አባቶችን ታያለህ፣ ባህታውያን ታያለህ። ዝማሬዎችን ከነሱ ጋር ታዋህዳቸዋል። ገዳም ሄደ በምታያቸው ነገሮች የኛ ነው ዋሻው እምነቱ፣ የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ። ልክ ይሄ አሁን ይሄ ሲዘመር ግጥሞቹ ላይ ምን አደረግኩኝ? መጽሐፍ ቅዱስ አለ። ይሄ ሐዋርያት ሥራ ምዕራፍ 8 ላይ ያለው የኛ ነው የኛ የኛ ግጥሞቹ ኢትዮጵያ ሀገሬ
ቀዳማዊት ምናምን
ኢትዮጵያ ሀገሬ ደስ ይበልሽ ተጠምቆልሻል ልጅሽ ባኮስ የአምላክ ሰው መሆን ሚስጥርን አውቆ ከዛ ሄዶ መጣ ተጠምቆ። ግጥሞቹን ይቅርታ ረስቻቸዋለሁ።
አዎ፣ ግን
ሲዘመሩ ወቅቱን የዋጁ ዝማሬዎች ልክ ከዛ በኋላ የምታየውን ነገር በግጥምና በዜማ ሰንደህ አዋዝተህ ስታመጣው ለህዝቡ በጣም ቅርብ ይሆናል ማለት ነው። ስለዚህ አይረሱም።
ሰው ለሚያየው ነገር ደግሞ ቅርብ ነው፣ ለሚያውቀው ነገር ቅርብ ነው።
አንዳንድ ሰዎች አሁን የበዓላት መዝሙሮችን ሲሰሙ የኔ ዝማሬዎችና የኔ ግጥም ዜማዎች አይመስላችሁ። ስምኪ ጥዑም ይላል ሰው። የሰራኋቸው ግን እኔ ነኝ። ተሰማ በገብርኤል ባባቴ ተሰማ ስለ የኔ ስራዎች ናቸው፣ ግን ገብተዋል። አሁን መዘምራን ውስጥ ገብተዋል፣ መዘማሪያን ውስጥ ገብተዋል።
ህዝቡ ውስጥም የነበሩ ነው የነበረው።
አዎ፣ ወረቦችም ለምሳሌ እያድጋ የኔ ስራ እኮ እያድጋ ይረዳአነ አምላክነ ግጥም ከስራለሁ የኔ ስራዎች ናቸው። የዛን ጊዜ ምን አደረኩ? በመኑም ጨምሮ ሌሎችንም ስራዎች ካያቸው የግጥም ዝማሮችንም እንደዚህ እያደረግኩኝ ከስር መርገፍ እየሰራን በወቅቱ እንሰራ ነበረ። በወቅቱ ደግሞ እንዲህ አይነት ዝማሮች ይሰሙ ነበር። ስላለፈውም ጊዜ ስላሁኑ እግዚአብሔር ይክበር ይመስገን።
ምናልባት ይህንን ያነሳሁበት ምክንያት አንዱ ምንድን ነው ምክንያት ብትለኝ ይሄ ታሪክህ ነው ብዬ ስለማስብ ነው።
እውነት ነው።
ምክንያቱም ይሄ ነገ ያንተ ልጅ የሚያየው ነው። አንድ ሁለተኛ ደረጃ አንተ በዘመናት መካከል ሰዎች ለምሳሌ ትምህርት ተምረው የተለያዩ ትልልቅ ተቋማት ገብተው ለእንጀራ ይወጣሉ። አንተ ልጅነትህን የሰጠህላቸው ነው ብዬ አስባለሁ።
እውነት ነው።
ምክንያቱም አእምሮህን ጨምቀህ የወለድካቸው ናቸው ስለማስብ መነሳት አለባቸው።
እውነት
ሁለተኛ ደረጃ አሁን ከሰለሞን አልፈው የቤተክርስቲያን ሀብት ናቸው። ምክንያቱም ነገሩ ከቤተክርስቲያን ቢገኝም የእግዚአብሔር የቤተክርስቲያን ጥበብ ቤተክርስቲያን የሰጠችን እውቀት የቤተክርስቲያን የሰጠችን ቢሆንም ሁሉም ነገር የሰጠችንን መስጠት ደግሞ ከኛ ከሚጠበቅብን ሰዎች መካከል አንዱ ሶል በደንብ በዚህ ላይ ሰርቷል ብዬ አስባለሁ። እኔ ምናልባት አሁን ላይ እንደምታየው አወራበታለሁኝ አሁን ላይ ያለውን ሁኔታ እና ቀደም ሲል የነበረውን የዝማሬ ባህሪ አመጣለሁ፣ አነሳለሁ።
እግዚአብሔር ይመስገን።
ከዛ በፊት ግን ምናልባት እንደው እንዲህ ባለ ሁኔታ እየዘመረ ሶል መጨረሻ ላይ የተፈጠሩ crack ኦች ነበሩ። ሰው ሲኖር ወይም ደግሞ እንግዲህ በህይወት ውስጥ የማይፈተን የለም ማለት ህይወት ብርቱ ሰልፍ ናት። ስለዚህ በእንደነዚህ አይነት ነገሮች ውስጥ እንግዲህ አልፎ አሁን ላለበት ደረጃ ሶል ደርሷል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ስለዚህ አሁን ሶልን ሶል ያሰኘው ምንድን ነው ብለን ስናስብ አንደኛ አቋም ነው ብዬ አስባለሁ አይደል? በእያንዳንዱ ውስጥ በምታውቀው በምታገኘው ነገር የምትወስደው እርምጃ። ስለዚህ በአንድ ወቅት የወሰድከው ውሳኔ ወይም ደግሞ የወሰድከው እርምጃ ልክ ሆኖ ያላገኘህበት ምክንያት በምንድን ነው? አሁን ለምሳሌ ከቤተ ክርስቲያን ብዙ ወንድሞች ወጡ። ያን ጊዜ አንተም ወጣ። እንግዲህ ያንን ነገር ግን እንድትወስን ያደረገ ምክንያት ይኖራል ብዬ አስባለሁ።
ልጅነት ነው፣ ልጅነት ነው፣ አለመብሰል፣ የቤተ ክርስቲያንን ትምህርት ጠንቅቆ አለማወቅ።
ቤተክርስቲያንን እንደሚገባት እንድናውቃት በፈቀደችልን ልክ የራሳችንን ሀሳብ ጨምረን በቃ የራሳችን ሀሳብ አራምደን በራሳችን መንገድ መጓዛችን እኔ ስለ ራሴ ስታወራኝ በቃ ልጅነት ነው። በቃ ማወቅ ነበረብኝ፣ መረዳት ነበረብኝ ቤተክርስቲያን። በቃ እኔ እኮ ውዳሴ ማርያም እስከ አንቀጸ ብርሃን ተማርኩኝ። ያው በረሃ አካባቢ ያለው ልጅ ነኝ። እኔ የምኖርበት ከተማ ላይ እኮ 80% ሙስሊም ነው፣ አርጎባ ማህበረሰብ ነው።
Okay።
በቃ እስከ አንቀጸ ብርሃን ውዳሴ ማርያም፣ ከዛ ኪዳንና ቅዳሴዋን ደግሞ በደንብ ተማርኩኝ። በቃ ድቁና ተቀበልኩ። ከዛ ውጪ የቤተክርስቲያን ትምህርቱ ሰዓታቱ ምንድን ነው የሚለው፣ ማህሌቱ ምን ይላል፣ ገባ። መጽሐፍ ቅዱስን ደግሞ በደንብ ማወቅ፣ ሃይማኖት አበው ላይ የቤተክርስቲያን አባቶች የሚባሉ እነዚህ የቀደሙት አባቶች ምንድን ነው ስለ ክርስትና ያስተማሩት? የሚገርም ነገር ስለ ቤተክርስቲያን አባቶች ያወቅኩት አሁን 5-6 ዓመት ይቀር።
እነዚህ real father
አዎ፣ እኔ በቃ መጽሐፍ ቅዱስ ላይ ያለውን ሀሳብ እንጂ ከዛ በኋላ ያሉት የቤተክርስቲያን አባቶች፣ ከዛ በኋላ ደግሞ ያሉት ደግሞ ሐዋርያን አበው የሚባሉት ምንድን ናቸው? ምንም ምንም ጨርሶ ጨርሶ አላውቅም። ሳውቅ ግን አሁን በደንብ ይበልጥ እየገባኝ መጣ። ስለዚህ የመጥፋቴ ምክንያቱ የመውጣቴ ምክንያቱ ዋነኛ ምክንያቱ ልጅነት፣ ቤተክርስቲያንና የቤተክርስቲያንን ትምህርቶች ጠንቅቆ አለማወቅ። እኔ ሰው ማድረግ ይገባዋል ብዬ የምለው አሁን ያሉ ወንድሞችም እህቶችም ከዚህ መጽሐፍ ቅዱስ ስጀምርልህ ይህንን መጽሐፍ ቅዱስ እንኳን በቃ 66 ብቻ ብዬ ተቀብዬ ነበር።
Okay፣ በቃ ይሄ ነው ብለህ።
በቃ 66 ብቻ ከወጣም በኋላ የህብረታችን ወይም የተሐድሶ ህብረት የትምህርት አቋማችን 66 ብቻ የሚል፣ በዚህ 66 ብቻ እናምናለን፣ ከዚህ የቀነሰም ከዚህ የጨመረም ብለን ልክ አብሮት ግን ሲገባኝ ለካ ይሄን ያለው ዮሐንስ ወንጌላዊ ነው፣ ለራሱ መጽሐፍ ለዮሐንስ ራእይ ነው የጻፈው። ምክንያቱም ዮሐንስ ሲጽፍ ይመጣ ዘንድ ላለው ገና እኮ ዮሐንስ ራእይ ገና እኮ የሚመጣ ራእይ እኮ ገና አንዱም አልተጀመረም።
ገና የሚመጣ
ገባ? አዲስ ሰማይና አዲስ ምድር ብሏል የሚጀምረው። ለካ የተጻፈው ለራሱ ለዮሐንስ ብቻ ነው፣ ለዮሐንስ ራእይ ብቻ የተጻፈው። እና ልክ ሲገባኝ ይሄ 81 ምናምን፣ ግሪኮች ደግሞ እዛ ምስራቃውያን ደግሞ 78 ይላሉ፣ እዚህ ደግሞ ካቶሊክ 73 ይላሉ፣ 66 ብቻ። ለካ ምዕራባውያን ለካ አእምሯችንን ጨምድደው ለካ ለእነሱ እንድንገዛ ያደረጉ። 66 የሚለው የመጽሐፍ ሀሳብ የትኛውም ዘመን ላይ የለም። ቅዱስ አትናቴዎስ በአራተኛው መቶ ክፍለ ዘመን በካርቴጅ ጉባኤ ላይ መጽሐፍ ቅዱስ እንዲህ ይሁን ብለው ጠርዘው ሲሰጡ እንኳን 64 እኮ ይሰጡ። ከዚያ
ሲቀንኑ
64 ነው የሰጡ። ከዚያ በኋላ ነው እንግዲህ አስብ፣ ሌሎቹንም ቢሆን ደግሞ እንዲህ እንዲህ መጽሐፍቶች ደግሞ ለቤተክርስቲያን አገልግሎት ያስፈልጋሉና አንብቧቸው ብሎ ደግሞ ጨመሩ። እያገኘ ይሄ ነው። ስለዚህ ይሄን እንኳን ጥየው ነበር። ይሄን እንኳን ሌሎቹን መጽሐፍቶች መጽሐፍ አስቴርን እኮ ቅዱስ አትናቴዎስ እኮ ሲቀንኑ እኮ እዛ ውስጥ አላስገቡም፣ አላካተቱም። እና ለካ ምዕራባውያኑ ለራሳቸው ሐሳብ እንዲመቻቸው አድርገው ነው ለካ የኦርቶዶክሳውያን የመጽሐፍ ቁጥር ቀንሰው ይሄ ነው ብለው የሰጡ እና ይሄ ሁሉ ትቼው ነው። ሌሎቹን መጽሐፍቶች ግን ስናነባቸው የነበሩ ክርስቶስ በነበረ ጊዜ እንኳን እየገለጠ ሲያነብልን የነበረው ከነዛም ጨምሮ ነው። ግን መንፈስ ቅዱስ ወደ ልቤ ሲገባ እድሜ ሲጨምር ስትበስል ገባ ለካ እንዲህ ነው ብለህ ታስባለህ። እና ማንም ሰው ከቤተክርስቲያን ከመውጣቱ በፊት ቤተክርስቲያን እንዲያውቃት ትፈልጋለህ። ሳያውቃት ከሆነ የወጣው ወዲያው እቺ ማለት እያለ መሳደብ ይጀምራል። እኔ የሚመጡትም ሰዎች አውቀዋት እንዲመጡ ገባ እንዲመጡ በደንብ አውቀዋት ተረድተዋት ገብቷቸው እንዲመጡ። አሁን ማህበራዊ ሚዲያ ላይ የምታያቸው ሰዎች እዛው ቲክቶክ ላይ ይገባቸዋል፣ እዛው ቲክቶክ ላይ ያልቃል። ከዛ በኋላ አይታቸው ከሆነ ነብይ ነኝ ያለ ይመጣና በሳምንቱ የገንዘብ ቅፈላ ይጀምራል። ልክ እሷ ሳይሳካ ሲቀር ድጋሚ ወጥቶ ይቅርታ ብሎ ደግሞ ይመለሳል። ገባ? አላማቸው ምንድን ነው? ቤተክርስቲያን ውስጥ ተመስገው ይሄ ምስኪን የሆነ አማኝን መሰረት አድርገው የሆነ ነገር አግኝተው መኖር ነው የሚፈልጉት። እና መሆን ያለበት የሚወጡ ሰዎችም እንዲያነቡ እንዲያውቁ፣ ስትጠየቅም እኮ ትመልሳል። ለምን ወጣ ስትባል ይሄ ይሄ ስላልሆነ እኮ ትላለህ። ሲመጡም ደግሞ አውቀው እንዲመጡ በአጠቃላይ እንድናቃት። አብዛኞቹ ኦርቶዶክሳዊ ምዕመናን በፍቅር ከእናትና ከአባቶቻቸው በወረሷቸው ነገር ነው የሚከተሉትና በደንብ መጽሐፍትን እንዲያነቡ መጽሐፍትን እንዲመረምሩ ገባ።
መጽሐፍትን የሚመረምሩ እንዲሆኑ በዚህ አጋጣሚ ያሳስባለሁ። እንወቅ።
በጣም እናመሰግናለን ሶልዬ። እንደ ቤሪያ ሰዎች መጻሕፍትን መርምሩ ነው።
እውነት ነው።
በጣም ቆንጆ ሀሳብ ነው። ስለዚህ አለማወቅ ወይም ደግሞ አለመማር፣ አለመረዳት ለብዙ ነገር ይዳርጋል ነው እንደ ወጣት መልእክት ማለት ነው። ይህን ያነሳሁበት ምክንያት መሰለህ በተደጋጋሚ አንስተዋል። በተደጋጋሚ የተለያዩ interview ዎች ላይም ሰዎች ጠይቀዋል። ግን በተለየ መንገድ እንድናየው የፈለግኩበት ምክንያት ብዙ ሰው ቅድም እንዳነሳ ነው ለሚሰማውና ለሚያየው ነገር ቅርብ ነው። መጽሐፍ እንደተናገረ ከምታዩትና ከምትሰሙት ነገር ተጠንቀቁ። ስለዚህ ይሄ ነገር ስላለ አሁን እንደ ወጣት አይቶት ነገሩን እያንዳንዱን እንደመጣ ወጣት ይሄንን አንተ ስትናገረው ሰዎች በደንብ ይረዱታል ብዬ ስለማስብ ነው። በመቀጠል በዚህ በተሐድሶ እንቅስቃሴ ውስጥ የተሐድሶ ስልተ ምት ልበለው ስልታዊ እንቅስቃሴ እንዴት ነው system ኡ እንደው የተወሰነ እንደው ነገሮችን ብታነሳ እዚህ ላይ።
የትም ቦታ ያልተናገርኩትን ግን እዚህ አንድ እውነት ልንገርህ። እንግዲህ በተሐድሶ አገልግሎት 2009 ነው የወጣ ነው። 2010 ቆይና 2011 ላይ አንድ በጣም በወቅቱ ከእህትም በላይ ቅርብ የነበረች እህት አገልጋይ፣ በጣም የተወደደች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ስሟ የተገነባ ትልቅ ዘማሪት ካሴት ሰራች እና ያኔ በተሐድሶ አገልግሎት ላይ ነው ያለሁት። የኔ ግጥም ዜማ አለ። ወደ 6 ስራዎች የኔ ናቸው። እሷ የመጨረሻዋ በዚህ ዜማ ዕቃ የመጨረሻው አልበሟ ነው እና ልክ ከመመረቁ ሊመረቅ ደረሰ። 2011 የካቲት 4 ነው የሚመረቀው። የካቲት 4 ከመመረቁ በፊት እኔ ጥር 20ዎች ውስጥ አካባቢ ሰማሁኝ ስለ አገልግሎቱና ስለ ጉባኤው መልክ። እኔ በወቅቱ ተሐድሶ አገልግሎት ላይ ይሄ ስርዓት አስከባሪ ከሚባሉት መካከል ስለነበርኩኝ ጭምጭምታ ሰማሁ።
ሊቀ መኳስ እንበለው
እንደፈለግከው በል፣ ግን ጠይም ኦርቶዶክስ በጣም መገለጫዬ ነበር እና አዎ፣ ጸይም ኦርቶዶክስ።
ጸይም ኦርቶዶክስ። ጸይም ኦርቶዶክስ ምንድን ናት?
ጠይም ወይ አልጠቆረ ወይ አልቀላ ነው፣ መሀል ላይ ያለ።
የዚህ ራእይ መጽሐፍ ላይ
ወይ ወጥቶ አልወጣ ወይ ወጥቶ አልወጣ ወይ አልተመለሰ።
Okay፣
በቃ ኦርቶዶክስ ነው በቃ ኦርቶዶክስ ነው በቃ ኦርቶዶክስ ነው በቃ ጠየም እንጂ ያለው ኦርቶዶክስ ነው።
ጠይም።
እና ደረሰ፣ መረጃ ደረሰኝ። በአገልግሎቱ ላይ ኮከብ አዳራሽ ነው የሚመረቀው። በጣም ትልቅ ጉባኤ ነው። ምን ሰማው መሀል ላይ በጉባኤው ላይ በጣም ታዋቂ የሚባሉ የፕሮቴስታንት ዘማሪ አለቃ ተጋብዘዋል
በዚህ ፕሮግራም ላይ።
አዎ። እኛም ደግሞ የጉባኤው ደግሞ አዘጋጅ ነን። እኛ ህብረት ላይ የምታገለግል ዘማሪት ናት። እዛ ላይ ታስመርቀው ካሴቷ ግጥም ዜማ ተሳትፍ ያለው ያ ጉባኤ ለመሳካቱም ደግሞ እንደ ዘማሪቷ ወንድም ቀዳሚውን ስፍራ የምጫወተው ነው። ካሜራ እንዲዘጋ፣ ይሄ sound system እንዲዘረጋ፣ እኛም ደግሞ ቲሸርት ሰርተን የተለየ ሁኔታ ውስጥ ሰርተን፣ እንደውም አንድ ቪዲዮ እዛ ላይ ሲመላለስ ያለው እንደዚህ እንደ መርገም ጨርቅ ጽድቄ ተቆጥሮ ሳለ በጌታ ዘንድ እያልኩኝ ጠምጥመን አላየህንም ቲሸርት አድርገን ምናምን ስለኔ የሚማልደው ምናምን የሚል መዝሙር ነው ርዕሱ ራሱ እኮ። እና እዛ ላይ እኛ ቲሸርት ሰርተናል፣ ተዘጋጅተናል። በቃ በደንቡ የተሐድሶ አገልግሎትን እንገልጣለን ብለን ተዘጋጅተን መሀል ላይ ብንሰማው ፕሮቴስታንቶች፣ ዘማሮች፣ ፓስተሮች፣ ነቢያቶች በሙሉ ተጋብዘዋል። እንዲህ ውሃ በላው ተሐድሶ አገልግሎት አልኩና ለማንም አውርቼው አላውቅም። ይሄን የሆነ እውነት ነው የምነግርህ። እኔ እና ሁለት ዘማሪያን ዘመናዊና ዳዊት ናቸው በወቅቱ። ይሄ መሆን የለበትም አለን። ዘማሪቷን አገኘናት። አበደች። በቃ ማን ያለው ውሸት ነው አለች። እውነት ነው ውሸት ነው።
ካደች።
ዱላ ቀረሽ ተጋጭን። የኛ ህብረት ዘማሪያን፣ ሰባኪያን፣ መዘምራኑ፣ የቦርድ አካላት አዳር ስብሰባ ተጠራ። ወደ 50 ምናምን ነን። ፍጭት ቅንባ ዱላ ቀረሽ። ሰለሞን ለምንድን ነው እንደዚህ ያልከው? መረጃ ስላለኝ ልክ ነኝ። እሷ በጭራሽ እዛ ጉባኤ ላይ አንድም ሰው አልጠራም፣ አይመጡም። ደረሰ ቀኑ የካቲት 4 ነው። ኮከብ አዳራሽ ከ4000 በላይ ሰው ተጠርቷል። እኔ ስገባለህ እነ ዘማሪ ኤፍሬም አለሙ ነቢያቶቹ ሆነ።
እንደፈራሁት ብለህ
በቃ ጉባኤው ልክ ሲጀመር ከኋላ በቃ ተጀመረ፣ ራስ ተራራ ራሻራ ምናምን ተጀመረ። በቃ ከኋላ ሸሽቼ ጥግ ላይ ሆንኩኝ።
ምክንያቱም እኔ ዓላማ ይሄ ፕሮቴስታንት መሆን አይደለም። እኔ የነቢያትን አገልግሎት ናፋቂ አይደለሁም። በጣም የምጠየፈው አገልግሎት በነገራችን የነቢያት አገልግሎት በጣም ሊሆን የማይገባው በቃ እንደ አዲስ ኪዳን አማኝ የነቢያትን አፍ እየሰሙ መኖር በጣም በቃ ኋላ ቀርነት ነው። እና ተጀመረ፣ ጉባኤው ጨሰ፣ መጨረሻ ሆነ ማለት ነው። ያችም ዘማሪት ከኛ ህብረት ተለየች። ከዛ እኛ አስቀጠልን። ምን ልል ፈልጌ ነው፣ በዛ አገልግሎት ላይ አንዱ ፍራቻ ወደ ልቤ እንዲገባ ያደረገው አንዱ ቀን ያ ነበረ። ለካ ግቡ እዚህ እኛን ከኛ ጋር አብሮ እያገለገሉ ፍጻሜው ለካ እኛን ፕሮቴስታንት እኮ አሁን ፕሮቴስታንት የሚባሉት ወንጌላውያን ናቸው አይደል?
ፕሮቴስታንት ማድረግ ነው።
አሁን ወንጌላውያን ሲባል እነማን መሰሉ? እነ ሙሉ ወንጌል፣ እነ መካነ ኢየሱስ፣ እነ ቃለ ሕይወት፣ እነ ሕይወት ብርሃን ምናምን ናቸው ሙሉ ወንጌል ስትል። አሁን ጴንጤቆስጣል ደግሞ አለ። ጴንጤቆስጣል Assembly Church ምናምን ይዘህ ይሄ የነቢያቱን አገልግሎት የሚደግፍ ነው ጴንጤቆስጣል ማለት። በነገራችን ላይ ይሄኛው ወንጌላውያን እኮ ልሳን እንኳን እኮ አይቀበሉም ነበር። አሁን ሰርጎ ገብቷል እነሱ ውስጥ። ከዛ እዛ ውስጥ ከኛ ወጥተው ነቢያት መሆን ጀመሩ። አንዳንዶቹ ነቢያት መሆን ጀመሩ። አንዳንዶቹ ሐዋርያት ነን ብለው ራሳቸውን ቀቡ። ያ እየሆነ ሲሄድ እንደው ለመታገል ሞከርኩኝ፣ ግን አቅም ስላልነበረኝ ብቻዬን ስለሆንኩኝ መሄድ ያለባቸው ሄዱ፣ እኛ እዛው ቀርን። የዛን ቀን ግን የባነንኩበት የሆነ ነገር የተረዳሁበት እንዲገባኝ የሆነበት ቀን ያ ቀን ነበር።
ወደ ከዛ ነገር ውስጥ ራሱ ነገሩ አንዳንድ ጊዜ ነገሮች ድብልቅልቅ የሚሉበት ሰዓት አለ አይደል? መለየት የሚያቅት ደረጃ ራስህን የሆነ ሰዓት ላይ አቁመህ የምትመለከትበት።
አዎ፣ በነገራችን ላይ እዛ ጉባኤ ላይ ራሱ አንዱ ዘማሪ ነው የነበርኩኝ። አጥንቼ ከዜማ እቃዎች ጋር አጥንቼ በጣም ከስጠና በኋላ የሚገርም ነገር እኔ ሁሉ እንዳልዘምር ተደረገ እዛ ላይ። በእርግጥ አልፈልገውም ነበር፣ መዘመርም አልፈልግም ነበር እዛ ወጥቼ፣ ምክንያቱም 80% ፕሮቴስታንት ነው። ይሄ አሁን በቅርብ ነጠላ ለብሳችሁ ኑ እንደተባለው የሚሌኒየም አዳራሽ ጉባኤ 80% ያ ጉባኤ በቃ ምንድነው ጠምጥመናል፣ ክራር ይዘናል፣ በቃ የመጣው ፕሮቴስታንት ነው። በቃ ቀለጠ እዛ። በቃ የፕሮቴስታንት አገልግሎት ልብስ ሲቀር ነጠላ ስትቀር አገልግሎቱ የጴንጤቆስጣ አገልግሎት የነቢያት አገልግሎት ሆነ ማለት ነው። ይህ ደግሞ እኔ በጣም የማልደግፈው እንኳን የነቢያት የነቢይነት የትንቢት አገልግሎት ምናምን ነብይ ራሱ የምቀበል ሰው አለ በአዲስ ኪዳን።
እውነት ለመናገር አሁን ይህንን ያነሳሁበት ምክንያት ምን መሰለህ? የራሳቸው ሀሳብ ሳይኖራቸው ሰው ሀሳብ ላይ ተሰርተው ተመልከት፣ የተሰፋለቸውን ብቻ ለብሰው ከቤተክርስቲያን የወጡ ልጆች አሉ። አሁንም ደግሞ በዚህ በተሐድሶ እንቅስቃሴ ላይ የሰው ሀሳብ ብቻ ተጭኖባቸው አየር ላይ ያሉ ሰዎች ሊኖሩ ይችላሉ የሚል ሀሳብና ስጋት አለኝ እኔ። ምክንያቱም ከምታየው ሁኔታ ነው ከምታየው አሁን social media ን እንደሚጠቀም ሰው፣ ይሄ ዕቅበተ እምነት ላይ እንደሚሰራ ሰው፣ እኔ ኦርቶዶክስ ነኝ ብለው በዕቅበተ እምነት ላይ ያሉ ግን የተሐድሶ መንፈስ ያላቸው ሰዎች በደንብ አውቃለሁ። በንግግራቸው፣ በሚጠቀሟቸው dialogue ኦች፣ ከነሱ ውስጥ በሚወጣው ጭምር ማለት ነው። ስለዚህ እነዛን ወንድሞች ተከትለው የወጡ የራሳቸው ሀሳብ የሌላቸው ያልኩ። ስለዚህ ምናልባት ሶልን ያተረፈው ብዙ ነገሮቹ ከራሱ ናቸው። ብዙ ነገሮች ምናልባት ይሄን ለማስታወስ ያክል ብዙ ሰዎችን coordinate የማድረግ፣ የማሰባሰብ፣ በሰዎች ውስጥ የሆነ ነገር የመፍጠር አንተ ላይ ነበረ በፊትም፣ ገብቶሃል አይደል? ስለዚህ ከዛ ነገር ውስጥ እንድትወጣ ሀሳቡ የራስህ መሆኑ ጠቅሞሃል ወይስ አልጠቀመህም?
በጣም አሁንም እየጠቀመ አሁን አነባለሁ። እግዚአብሔር ነው የምልህ፣ በጣም ነው የማነበው። ጥያቄዎች ሲፈጠሩብኝ በጣም ረጅም መንገድ እጓዛለሁ። ከራሴ ጋር አወራለሁ። የቤተክርስቲያን ትምህርት ምንድን ነው? መጽሐፍ ቅዱስ ምን እያለ ነው? እንደ መናጆ መነዳት አቆምኩኝ ማለት ነው። ይሄ ምንድን ነው የሚባለው? እንደ ጉንዳን አንዱ ከፊት ሲሄድ ኋላው የቀረው በሙሉ ይከተላል። ገደል ቢገባ አብሮ ይገባሉ፣ ሲወጣ አብረው ይወጣሉ። የጉንዳን ጉዞ እንደዛ ነው። እኔ ቅድም እንዳልከው ሐዋርያት ሥራ እነ ቤሪያ ሰዎች በቃ የእግዚአብሔርን ቃል በጥንቃቄ አይደለም የሚመረምሩት። እንደዛ አንዳንድ ጊዜ ቆም ብዬ አስባለሁ፣ አስተውላለሁ። ግቡስ ስላለሁ ከዛስ ነው የምለው። እሺ ከዛስ ልክ ይገባኝ። ይኸውልህ የእግዚአብሔርን ቃል በመጠኑም ቢሆን ስላነበብኩኝ ልቤ ላይ የተቀመጠ ሕያው የሆነ የእግዚአብሔር ቃል ስላለ ከዛ ስላለ አንዱ አገልግሎት ሄጄ የቅባት አገልግሎት በቃ ተሐድሶ የለ አንዱ ጋር መቀባት አለ። እዛ ጋር መቀባትን እቃወማለሁ። የት ነው የምቃወመው? የለም፣ አዲስ ኪዳን የለም፣ በአዲስ ኪዳን የለም። በቃ የዘይት አገልግሎት የለም። በቃ እዚህ ጋር ፎቶ አድርጎ አደረገ፣ እዚህኛው ጋር ደግሞ መንፈሳዊ አስመስሎ በቃ እንደው በጨዋ ደንብ ግንባር ላይ ያለ አንድ ሰው ከታመመ ወደ ቤተክርስቲያን አባቶች ያምጡት፣ አዎ።
ሽማግሌዎች።
ከዚያ በኋላ በጌታ በኢየሱስ ክርስቶስ ስም ይጸልዩበትና ቤተክርስቲያን ሽማግሌዎች አባቶች ማለት ነው ያድርጉለት ይላል፣ ይቀቡት ይላል።
የእምነት ጸሎት ያድርጉለት
አሁን ግን ያለው ሁኔታ ከዛ የተለየ ነው። የራስ ፎቶ በማድረግ፣ የራስን ስም በመለጠፍ፣ የራስን አርማ በማድረግ ደግሞ በመሸጥም ጭምር፣ ልክ እንደ ሲሞን እግዚአብሔርን ጸጋና እግዚአብሔርን መንፈስ በገንዘቡ ገዝቶ ማገልገል እንደፈለገው እንደዛ ዛሬም በቤተክርስቲያን አገልግሎት በጣም እንደዚህ የሚያደርጉ አሉና ይሄንን ሁሉም ቦታ ነው የምቃወመው። እኔ ስህተት ከሆነ በቃ መቃወም፣ ይህ አድባብሶ ማለፍ አልችልም፣ አልፈጠረብኝ። ስህተት ነው፣ አዎ ስህተት ነው። አሁንም እኮ መጥቼ እዚህም ለምሳሌ ቤተክርስቲያን ውስጥ መጥተው ኦርቶዶክስ ወደ ቤተክርስቲያን ከተመለስኩ በኋላ በገዳም ስም የሚነግዱ ምናምን አለ። በጣም ነው ልቤ የሚጸይፋቸው። ገባ? አንዳንድ ጊዜ ሀሳብ ስትሰጥ ደግሞ ጀመረው ሊሉ ይችላሉ። እንደዚሁ ነው የምሞተው። ስህተትን እየተቃወምኩ የእግዚአብሔርን እውነት ተቀብዬ እውነተኛ የሆነችውን ኦርቶዶክሳዊ አስተምህሮ እየሰማሁ እያደመጥኩ እቀጥላለሁ። ይሄ አጥማቂ በየጊዜው እየተነሱ የሚያጠምቁ የራሳቸውን ሀሳብ የሚያራምዱ እኔ ለመሰለ ይኸውልህ እዛ ጋር የተውኩትን የነቢያት አገልግሎት በስንት መከራ ተላቀቅኩ ብዬ መጥቼ እዚህ መጥቼ ድጋሚ ሊጠምዱኝ አልያዝም። ቀንበር ሊሆንብኝ ማንም አይችልም። ገባ? እዛ የጀመሩትን ይሄ የነቢያት አገልግሎት እዛ ቀረ ብዬ ስመጣ እዚህ ጋር አሁን ፎቶን አድርጎ እንደሰራው እዚህም ደግሞ እቺ በቃ እንደዚህ በሽታ ትፈውሳለች ከዚህ ነው የመጣችው እያለ ሊሰጠኝ ምናምን። ይኸውልህ እውነተኛ የሆነውን የእግዚአብሔር ቃል ውስጥ ካስቀመጥ ከነዚህ አይነት ነገሮች መራቅ ትችላለህ። ውስጥ የእግዚአብሔር ቃል በሙላት ካለ ማንም ሰው መጥቶ ትላንትና በቤተክርስቲያን ትምህርት አላለፉም፣ የቤተክርስቲያን ትምህርት እውቀት የላቸውም፣ በሰንበት ትምህርት ቤት አላለፉም። ጉዞ ላይ መንፈሳዊ መሆን ይጀምሩና ዋና የገዳሙ ሰው ሆነው ቁጭ ይላሉ። ይህን ምዕመንን ይህንን ምስኪን ህዝብ በእነሱ ምክንያት ወደ ገደል ይከቱታል። ስለዚህ ቅድም እንዳልኩት ነው ኦርቶዶክሳዊ አማኝ አሁን በጣም ሊነቃ ይገባል። ምርጥ ትምህርት አላት፣ ቱባ የሆነ አስተምሮ አላት፣ ማንም የማይቀማት ስርዓት አምልኮ አላት፣ ማንም የማይቀማት የዝማሬ ስርዓት አላት። በዚህ ውስጥ ህዝቡ እንዲፈስ ማድረግ ይሄን አስቀጥሎ እንዲጓዝ ማድረግ አለበት እንጂ በየጊዜው እየተሰና በዚህ ጊዜው ማንም እየተነሳ እዚህ ቦታ እንደዚህ ወረደ። ታስታውሳለህ? ከ10 ዓመት በፊት እዚህ ቃሊቲ አካባቢ ከሰማይ መስቀል ወረደ፣ መስቀል ወረደ ብለው እድሜ አቡነ እስጢፋኖስ ይመስሉኛል አንድ ሊቀ ጳጳስ ተው ብለው ያስቆሙት። ይሄ ገንዘብ ለማግኛ ቤተክርስቲያን ማድረግ የለብንም። ቤተክርስቲያን ስንጠጋት ለበረከት፣ ከታመምን ልንፈወስባት፣ ከስብራታችን ልንጠገንባት፣ ገባ በእርሷ ውስጥ ለዘላለም ገባ። እሷ አካል አይደለች፣ እኛ ብልቶች አይደለን። ለዘላለም እሷ ውስጥ ተጣብቀን መኖር እንጂ እንደ ይሁንዬ በጣም ነው አሁን ያለው ነገር በአጠቃላይ አሁን እየመጣ ያለው ነገር ያሳዝናል። እና እግዚአብሔር እንደዚህ ያልተማሩትና እንደው ቤተክርስቲያኑን ተጠግተው ገንዘብ ሊቃርሙ የመጡትን እግዚአብሔር መንፈስ ቅዱስ ያስታግስልን ለማለት እወዳለሁ።
እኛ ድነናል እንድናለንም እየዳን ነው እንድናለንም የሚል አስተምህሮቶች በቤተክርስቲያን ውስጥ ታውቃለህ። ሰው ማመን አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምኖ ያመነበትን ደግሞ መኖር አለበት። ጸሎታችንም ላይ አለ እንዲህ እናምናለን እንታመናለን እንላለን። በእግዚአብሔር ሶስትነት አንድነት እናምናለን። ማመናችንን በመታመን እንገልጣለን ብለን በአትናቴዎስ የእምነት መግለጫ ወይም Dominition ላይ እናነባለን። ከዚህ አንጻር ሰው አምኖ ያመነበትን በስራ መግለጥ አለበት። እንዲህ የሚል አስተምህሮት ደግሞ በፕሮቴስታንቱ እምነት ብቻ በሚሉ ሰዎችም ደግሞ አንዳንዶቹ እንዲህ አይነትም ደግሞ ማራመድና ሀሳቢዎቹን እየሰማን ነውና ሰሞኑን እዚህ ላይ ያንተ ሀሳብ ምንድን ነው?
እንግዲህ እግዚአብሔር ሲያወጣኝ ከዚህም ነው። በነገራችን ላይ እኔ እኛ ጋም እንደዚህ አይነት ሀሳቦች ነበሩ። በነበርኩበት ህብረት ላይ በቃ ድኛለሁ፣
መፎከር
በቃ ድኛለሁ ነው። እልፍ ብሎ አልታመምም ሁሉ ተጀምሮ ነበር። አይርበኝም።
በአንደበት ውስጥ እግዚአብሔርን ነው የምልህ። አንድ የእኛ ህብረት አባል ያልሆነ አንድ ወዳጅ ታመመ። ጀርባው አጥንቱ ምናምን ብቻ ስብራት ገጥሞት አልጋ ላይ ተኛ እና ይሄ አልራብም አይጠማኝም ምንም አልሆንም የሚል ትምህርት ውስጡ የገባበት ሰው ከዳነ በኋላ በቃ ምንም አይሆንም ምንም አይሆንም የሚል ይሄ ሰው መንፈስ ነው ከሚለው አስተምህሮ ጋር የተገናኘ ነው። እና ታሞ ሊጠይቁት ሄዱ የኛ ህብረት ልጆች። ከኔ ጋር ግጭት ውስጥ ገብተናል። በወቅቱ አልቀበልም፣ ይሄን ሀሳብ በዚህ ልክማ አልቀበልም፣ ይዛችሁኝ ወዴት ነው የምትገቡት ብዬ ልጁን ሄደው ተሻለ ሲሉት ምን ይበል፣ በእነሱ ትምህርት ተሻለ አይባልም፣ አላመመውም።
በዚህማ እንሳቅ።
እንሳቅ። በነገራችን ላይ ታክሲ ላይ ወጥተህ ራሱ ወራጅ አለ ማለት የለብህም። ከፍ ነው ወሬው፣ ስብከቱ ሁሉ የከፍታ ነውና እግዚአብሔር ከዚህም ነው ያስመለጠኝ። ግን አሁን ያልከው አሁን ነብይ ዘነበ ይባላል። እኔ የነብይነት አገልግሎትን ስለማላምን ዘነበ እያልኩ ነው የምጠራው። ዘነበ ሀልዎት church አለችው። በሀልዎት church ላይ ይሄንን ሀሳብ አራመደ። ሀልዎት church የወጣችው ከአማኑኤል church ነው። አማኑኤል church ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1985 ዓመተ ምህረት በተሐድሶ እንቅስቃሴ የወጣ ነው። እንግዲህ ምን ተብሎ ይጠራል መሰለህ? ለኦርቶዶክስ ቅርብ ናቸው ተብሎ የሚጠሩት አማኑኤል ቸርቾች ናቸው። አማኑኤል church ከወጣ ከብዙ ዓመት በኋላ ነው ራሱ ልሳን ራሱ የጀመሩት። ኦርቶዶክሳዊ ነበር። በጽዋ ማህበር የተጀመረ ምናምን ነበር እኮ አማኑኤል የሚባለው ቂርቆስ አካባቢ ነበረ፣ ሐረር ላይ ነበሩ፣ ናዝሬት ነበሩ። ከዛ ተገንጥሎ የወጡ ናቸው። እና ዘነበ የሚባለው ለኦርቶዶክስ አስተምሮ ቅርብ ነው ይባላል። እንዲያውም ከተሐድሶ አገልግሎት የወጡ ብዙ ሰዎች ዘኔ ቅርባቸው ነው፣ አስተምሮቱ ረጋ ያለ ነው ተብሎ ስለሚታመን እንግዲህ በዚህ ሳምንት ምን አለ? ሰው ከዳነ በኋላ እንደፈለገው መሆን ይችላልን ብሎ በጭራሽ አለ። እሱ የተናገረው ከራሱ አይደለም። ይሄ መጽሐፍ ቅዱስ አስተምሮ ነው። እንደፈለገ መሆን አይችልም። ምክንያቱም እንደፈለገ መሆን አይችልም ስንል ድነናል እንላለን፣ እየዳንን ነው እንላለን፣ ደግሞ እንድናለን እንላለን። ይሄ አዲስ የመጣ እንደው ብቅል ብሎ ዛሬ ዝርፍፍ ብሎ የወጣ ነገር ሳይሆን ከጥንት ጀምሮ የነበረ ቤተክርስቲያን አስተምሮ። አዎ ድነናል። ስለ ለመዳናችን የኔና ያንተ አንድም percent መዋጮ የለበትም። በቃ የዳንነው መጽሐፍ ቅዱሳዊ ነው። ኤፌሶን 2:5 ላይ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ ከክርስቶስ ጋር ሕይወትን ሰጣችሁ፣ በጸጋው ድናችኋል። አየኸው ድነናል ይላል። ሁለተኛው ደግሞ ስለ መዳናችን ብዙ ቦታ መጥቀስ ይቻላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ይመስለኛል የመዳን ቀን አሁን ነው አይደለም የሚለው። ዮሐንስ 3:16 ላይም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ በመዳናችን ጉዳይ ምንም የኛ ነገር የለም። አሁን ድነናል፣ ግን ደግሞ እየዳንን ነው ስትል አንተ እንደ ዳንክ ወዲያው ትሞታለህ እንዴ? ትኖራለህ። ያለነው በኃጢአት ዓለም ውስጥ ነው ያለነው። ስለዚህ የኃጢአት ኃይል አለ። ለዚህ ነው ፊልጵስዩስ 2:2 ላይ ይመስለኛል በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል። ስለዚህ እዚህ ምድር ላይ ስንኖር በየጊዜው እንበድላለን፣ ኃጢአት እንሰራለን፣ ከእግዚአብሔር ሕግ ፈቀቅ እንላለን፣ እንወጣለን። ስለዚህ በየጊዜው በፍርሃትና በመንቀጥቀጥ መዳናችንን እንፈጽማለን። በምን? በየጊዜው ንስሐ በመግባት ገባ፣ ቅዱስ ስጋው ክቡር ደሙ በመቀበል ገባ፣ ከዚህ አማናዊ ሕያው ከሆነ እውነት ጋር ህብረት በማድረግ መዳናችንን በየጊዜው እንፈጽማለን። ሶስተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ማቴዎስ ወንጌል ምዕራፍ 24 ላይ እስከ መጨረሻ የሚጸና እና እስከ መጨረሻ ደግሞ ያንዴ ደግሞ ምን እንላለን? እንድናለን። ይሄ ያለ የሚኖር እውነተኛ የክርስቲያን ትምህርት ነው። አሁን ምን ተፈጠረ መሰለ? ይሄን ጥቅስ መቀበል ሁሉ አይፈልግም። አይ እኔ ከዳንኩኝ በኋላ እንደፈለግኩ ሆናለሁ አልልም ይለዋል ነው እንጂ አሁን እኮ ከዳንኩ አንድ ሰው ከዳነ በኋላ ድጋሚ አይሞትም ካልክ ዮሐንስ ወንጌል ምዕራፍ 15 ምን ታደርገዋለህ? እኔ የወይን ግንድ አባቴ ገበሬ ነው፣ ፍሬም በእኔ ያለውን ፍሬ የማያፈራውን እቆርጠዋለሁ ያለው ምን ታደርገዋለህ? ገባ? የእግዚአብሔር ቃል እውነት የታመነ ነው። ገባ? የእግዚአብሔር ቃል ዛሬም ለዘላለም ሕያው ነው።
እና ኃጢአት አንሰራም እንዳይሉ ዮሐንስ በመልእክቱ ላይ በአንደኛ ዮሐንስ መልእክት ላይ ምዕራፍ 1 ቁጥር 7 ጀምሮ ኃጢአት የለብንም ብንል ራሳችን እናስታለን እግዚአብሔርንም እንዋሻለን የሚለው። ስለዚህ እኛ ኃጢአት የለብንም ብለን መናገር እኛ አንችልም። ኃጢአት አንሰራም ብለን መናገርም ደግሞ አንችልም። ከዘላለማዊ ከአዳም ኃጢአት አዎ በመስቀል ላይ በቤዛነት ስራ አድኖናል። ግን ደግሞ እዚህ ምድር ላይ እስካለን ድረስ ደግሞ ስንመላለስ አሁን ስንወጣ ምን እንደምናደርግ ምን ታውቃለህ? ተዋሻለህ። ግዴታ ኃጢአት የሚባለው ዝሙት፣ ስካር ብቻ ነው እንዴ? አይደለም። እኔ በአንተ ላይ ራሱ እኮ አንተ በደንብ እንዳትወደኝ ራሱ እኮ ከዘጋሁህ ራሱ እኮ እየበደልኩ እኮ
እንድቆጣ እያደረግህ
እንድቆጣ እያደረግህ ፊቴን ከነሳሁህ እንዴ ደጋግመህ ስትደውል እንኳን እኮ አስሬ እየደወልክ ስልክን አላነሳ እያልኩ አንተ ምን እያደረኩ ነው? እያስቀየምኩ እኮ። ደግሞ ለምንድን ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ የዘውትር ጸሎት ላይ የበደሉንን ይቅር እንደምንል እያለን በየጊዜው የምንጸልየው እኮ በየጊዜው እግዚአብሔርን ስለ ወንድማችንን ስለምንበድል ስለምናስቀይም ነውና ኃጢአት አልሰራንም እንዳንል ኃጢአት እንሰራለን። ደግሞ ይሄ መልእክት የተጻፈው ደግሞ ለአማኞች ነው። ምክንያቱም ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአት እንዳታደርጉ ይሄን እጽፍላችኋለሁ ይላል። ልጆቼ ሆይ ነው የሚላቸው። መቼም ዮሐንስ ወንጌላዊ በመንፈስ ያልወለዳቸውን ልጆች ልጆቼ ብሎ አይጠራም። ስለዚህ እንዲህ አይነት አስተምህሮ አሁን በፕሮቴስታንት በወንጌላውያን ዘንድ አሁን የበቀለ አይደለም፣ የነበረ ያለ ከጥንት ጀምሮ የነበረ ነው፣ አሁንም ይኖራል። ስለዚህ አሁን እነ ዘኔ ድነናል፣ እንድናለን፣ ድነናል፣ እየዳንን ነው፣ እንድናለን ይላሉ። ሌሎቹም ዶክተር ማሙሻ ፈንታ የሚባል አለ፣ ዶክተር ማሙሻ የሚባል አለ። በጣም ቱባ የሚባል የፕሮቴስታንት አስተምህሮ ነው፣ በጣም የሚሰማ ነው። እሱም በዚህ ነው የሚያምነው። እነ ጳውሎስ ፍቃዱ በዛም በቴዎሎጂ ትልቅ እውቀት አላቸው ተብሎ የሚታመኑትም በዚህ ነው የሚያምኑት። ደግሞ ሌሎች ደግሞ አሉ። በዛኛው ጎራ ደግሞ የለም ድነናል፣ በቃ ከዚህ በኋላ ምንም ብንሰራ ምንም ብናደርግ አንድ ጊዜ ልጅ ሆነናልና ከእግዚአብሔር መንግስት አንወጣም የሚሉ ደግሞ ሌሎች አሉ። ይሁን ያን ነገር ልጠይቅህ፣ የጠፋው ልጅ ልጅ ነው አይደል?
ልጅ ነው።
ግን በቃ አልፈልግም ብሎ ሲተብት ምን አደረገው? ወጣ፣ ተካፍሎ ወጣ። የእግዚአብሔር ልጅ መሆኑ ቀርቶ የዲያብሎስ ልጅ ነው። አለቀ። ወጥቷል። ያ የወጣው ልጅ ውጪ እያለ መውረስ ይችላል?
አይችልም።
ድርሻውን ይዞ በቃ አለቀ። እንደገና ግን አባቴ ናፈቀኝ ወደ ልቡ ሲመለስ ግን አባት አባት ነው፣ መለሰው። ስለዚህ እኔ እንደፈለግኩኝ እየሆንኩ እኖራለሁ ማለት በክርስትና ውስጥ በጣም አይቻልም። ይህ ከመጽሐፍ ቅዱስ በጣም የራቀ ትምህርት ነውና ሰዎችም ኃጢአት እንዲሰሩ በኃጢአት ውስጥ እንዲመላለሱ እንደፈለጋቸው ኃጢአትን በኃጢአት ውስጥ እንዲንቀሳቀሱ የሚያደርግ ስሁት የሆነ አስተምሮ ነው የሚል ሐሳብ አለኝ እና እንዲህ አይነት ሐሳቦች ከዚህም በኋላ ገና ከዚህም በላይ ልትሰማ ትችላለህ። እግዚአብሔር ይጠብቃል።
አሚን። መልካም ሐሳቦች ናቸው የተነሱት። እውነት ለመናገር እነዚህ አይነት ያነሳንበት ምክንያት ምናልባት ይህን ፖድካስት እንግዲህ ከዚህ በኋላ በዚህ እኛ ዕቅበተ እምነትን ላይ ስላለን ኦርቶዶክሳውያንም ተጠቃሚ እንዲሆኑም ጭምር ነው። ሁለተኛ ደረጃ ከሐሰተኛ ትምህርት ሰው ራሱን የሚጠብቀው ትክክለኛዋን ቤተክርስቲያን በመስማት ነው። ስለዚህ ቤተክርስቲያንን ሰምተን በህይወት መኖርን መለማመድ እንደሚኖርብን ነው። ሶልዬ እንግዲህ ሀሳቤን already ጨርሻለሁ፣ ጥያቄዎቼን ማለት ነው። ምናልባት እንደው ቀረ መተላለፍ አለበት የምትለው ሀሳብ ካለ ጨምርልንና የቤተ ማርያም ቤተሰቦች ምን ማድረግ እንዳለባቸው ነግራቸው ያንተንም ሚዲያ እንደው ብትነግረን ጥሩ ነው። እንግዲህ
በጣም ደስ ይለኛል። ቀድሜ እንዳልኩ እንግዳ አድርገህ ስላጋበዝከኝ እጅግ አድርጌ ስለአንተ አምላኬን አመሰግናለሁ። ለወንጌል ያለህን ፍቅር፣ ለወንጌል ያለህን ቅንነት ሳላደንቅ አላልፍም። እንዲህ አይነት ኦርቶዶክሳዊ ወጣቶች አሁን በየሚዲያው እየተነሱ ነው። እግዚአብሔር ከዚህ በላይ እንዲሰሩ እነሱን ያበርታልን። ያው እንዳይሰሩ ደግሞ የሚያደርግ ደግሞ ማነቆ ደግሞ አለ። ምክንያቱም መንግስቱ የሚናጋበት አለ። ገባ የሆነ የተደራጀ አካል አለ። እሱ ስራውን እንዳይፈራረስ ሁል ጊዜ ቀና የሆኑ ወንድሞች የቤተክርስቲያን ልጆች ሲነሱ ሁል ጊዜ በመምታት ሀሳባቸውን በማኮላሸት እንደው ነውራቸውን ደግሞ ይሄ በማውጣት የሱ ስራው ነው። ገባ እንዲህ ሁል ጊዜ ይጠመዳልና እንዲህ አይነት ወንድሞች ግን እግዚአብሔር በጸጋው ያበርታችሁ፣ ዕለት ዕለት ቃሉን በማንበብ እንድትተጉ፣ እግዚአብሔር ከዚህ በላይ እንድትሰሩ አቅም ይሆናችሁ ማለት እፈልጋለሁ። ስለ ሚዲያው ደግሞ ተወዳጆች፣ እንዲህ አይነት ወንድሞች ሚዲያ ከፍተው ሲያገለግሉ የምትሰሙኝ፣ የምታከብሩኝ፣ ሶል በዝማሬዎች ተጠቅመናል፣ በዝማሬዎች አትርፈናል የምትሉ ካላችሁ፣ ይሄን የምትሰሙ ይሄን የ YouTube channel subscribe ሳታደርጉ እንዳታልፉ። የኔ ዝማሬ ብቻ ደግሞ የሚጫንበት ውዳሴ ሚዲያ አለ። 131,000 ተከታይ ያለው፣ እሱንም subscribe ብታደርጉ ትጠቀማላችሁ። መልካም መልካም የሆኑ ዝማሬዎች አሉ፣ ታተርፋላችሁ ብዬ አስባለሁ። ቀጣይ ዓመት ደግሞ የበረከት ዓመት እንዲሆንልን፣ የፍቅር ዓመት እንዲሆንልን፣ ሀገራችን ኢትዮጵያን ደግሞ ሰላም እንዲያደርግልን፣ ጦርነቱ እንዲያበቃ፣ የሰላምን ወሬ ሁሉ የምንሰማበት ዓመት እንዲያደርግልን እንግዲህ እንደ አንድ ብላቴና አምላኬን እለምናለሁኝ። እግዚአብሔር ሀገራችንን ሰላም ያደርግልን። አገልጋዮቹን እግዚአብሔር ይጠብቅልን። ዘማሪያኑን እግዚአብሔር ይጠብቅልን። ሰባኪያኑን እግዚአብሔር ይጠብቅልን። ዲያቆናቱን፣ ካህናቱን ሁሉ እግዚአብሔር ይጠብቅልን። ምዕመናኖቿን ሁሉ እግዚአብሔር ይጠብቅልን። ሁላችንን ሰላም ያደርግልን። እንደገና ደግሞ የሚቀጥለው ዓመት መጥቼ ደግሞ በአንድ ሀሳብ ደግሞ እንድናወራ የእግዚአብሔር መልካም ፈቃድ ይሁንልን። ቸር ያሰማን።
ሶል እንደ ስሙ እየሸመገለ ነው የሚገርማችሁ። ምክንያቱም በጣም ምርቃትህ በጣም አስገራሚ ነው። እግዚአብሔር አምላክ ሀገራችንን እውነት ላይ ይጠብቅልን። ሶልዬ በጣም እንወድሃለን። ከዚህ በላይ እንግዲህ አገልግሎት እንድታገለግል እግዚአብሔር እድሜ እንዲሰጥልህ አንተም እኛ ምኞታችን ነው። እንዳልከው ቤተክርስቲያን እግዚአብሔር ይጠብቅልን፣ ሊቃውንቱንም ይጠብቅልን። ግን ምንድን ነው አብረን በጣም ብዙ ነገሮችን እንድንሰራ፣ አገልግሎቱን በደንብ እንድናስቀጥል፣ አብረን እንደ በፊቱ ግጥም ዜማ እንድንጽፍ እንድንሰራ በጣም የእግዚአብሔር ፈቃዱ ይሁንልኝ። እኔ በጣም ደስ ብሎኛል። ጥሩ ጥሩ ነገሮችን አውርተናል። ምን የዛሬ ዓመት ነው፣ አሁን በቅርቡ ደግሞ መተን ምናልባት የሆነ አዲስ አልበም ይዞ ሊመጣ ይችላል። ሶል አይታወቅም፣ ያንተ ነገር አይታወቅም። እና ስለዚህ የምናወራባቸው በጣም ዘርፈ ብዙዎች አሉ። ሶልዬን በጣም አመስግኑልኝ በ comment ማለት ነው። ሚዲያው እንደነገራችሁ እንግዲህ የሶል official ሚዲያዎች ናቸው እነዚህ ሁለት ሚዲያዎች። ገብታችሁ የኔ ቤተሰቦች subscribe በማድረግ፣ like በማድረግ፣ comment በማድረግ ሶልን ከጎኑ እንድትሆኑ ከወዲሁ ማሳሰብ እወዳለሁ። በየአውደ ምሕረቱ ደግሞ በደንብ እንደ በፊቱ አብረን እናገለግላለን። ወንድሜ ክበርልኝ፣ እወድሃለሁ። ሰላማችሁ ይብዛ።